ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 7። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የዱላሂ መልአ፣ የአላህ ስብሓነሁ ወተዓላ እጅ ሙልት ልትት ብላ ሙልት ያለች ነች አሉ። ላ የጊዱሃ አያጎድላትም፣ ነፈቀቱን መስጠት አያጎድላትም። ሰሓኡ ለይሊ አላህ ስብሓነሁ ወተዓላ ማታ ማታ ላይ ቸር ነው። ወነሃሪ ቀንም ቸር የሆነ ነው። ቀን ማታ ቸር የሆነ ነው አላህ። ወቃል ብለው አሉ ነቢዩ ስ ሰለም ቀጥለው፣ አረአይቱም እስኪ ንገሩኝ፣ ማ አንፈቀ አላህ ስብሓነሁ ወተዓላ የለገሰውን የቸረውን ጸጋውን ሁላ ሙንዙ ጀምሮ ኸለቀ ሰማዋቲ ሰባት ሰማያትን ከፈጠረበት ጊዜ አንስቶ፣ ወልአርድ ሰባት ምድርንም ከፈጠረበት ጊዜ አንስቶ የሰጠውን የለገሰውን ነገር እስኪ ንገሩኝ፣ እስኪ ተመልከቱትማ ይላሉ። ፈኢነሁ እሱ እኮ የአላህ ስብሓነሁ ወተዓላ እጅ ለም የግድ በፍጹም ይጎድል አይደለም። ማ ፊ የዲህ በአላህ እጅ ያለ ነገር በፍጹም የሚቀንስ የሚጎድል አይደለም አሉ ነቢ ስ ሰለም። ቃል ቀጥለው አሉ በዘገባው ሲጠናቀቅ ይሄ ሐዲስ ሙሉ እስከ መጨረሻው ሲቀጥል፣ ወዓርሹሁ ዐለል ማ ሰባት ሰማያትና ሰባት ምድርን ከመፍጠሩ በፊት የአላህ ስብሓነሁ ወተዓላ ዓርሽ ውሃ ላይ ነበረ። ሰባት ምድርና ሰባት ሰማያትን ከፈጠረ በኋላ ግን ثم استوى ከዚያን አላህ ከፍ አለ ዐለል ዓርሺ ከዓርሹ በላይ ከፍ አለ ብሎ በቁርአን እንደገለጸልን። ወቢየዲህ ልኡኽራ በአላህ ስብሓነሁ ወተዓላ እጅ አንዱ ለጋሽ ቸር ነው፣ ፍስስም ያደርግበት ረሕመቱን ነው። በሌላው ደግሞ አልቀብድ አላህ የሚይዝበት ነው አሉ። የርፋዕ ከፍ ያደርጋል፣ ይሾማል፣ ያልቃል፣ ከፍታን ይሰጣል ለፈለገው። ወየኽፍድ ዝቅም የሚያደርገው የፈለገውን እሱ አላህ ስብሓነሁ ወተዓላ ነው። ሙስሊም በዘግበው ይሄኛው ዚያዳ አለ፣ እንዲሁም ቡኻሪም ዘግቦታል። የጊድ ማለት ለም የጊድ أይ ለም የንቁስ አይጎድልማት ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ዋናው የዚህ ሐዲስ መልእክቱ ምንድነው? አላህ ስብሓነሁ ወተዓላ ቸር ነው፣ ለጋሽ ነው፣ አያልቅበትም። አላህ ምንም ነገር አያልቅበትም። ስለዚህ ትንሽ ነገር ከአላህ አትለምኑ፣ ከአላህ ትንሽ ነገር አትጠይቁ። ፈኢዛ ሰአልቱሙላህ ፈስአሉሁ ልፍርደውስ አሉ። አላህን ጀነት ስትለምኑት ፍርደውስ ለዓላ የጀነት የመጨረሻ አንደኛ የተባለውን ጀነት ለምኑት አሉ። ዱንያዊ በሆነም ጉዳይ አላህን ሰፋሲፈል ኡሙር ውድቃይ ውዳቂ ተራ ነገር አይደለም መጠየቅ አለብን። ትላልቅ ጉዳዮችን ትላልቅ ነገሮችን ነው ከአላህ መለመን መጠየቅ አለብን። ለምን አያልቅበትም፣ አይጎድልበትም፣ ሙሉ ነው ሁሌ አላህ ስብሓነሁ ወተዓላ ረሕመት። ስለዚህ ባካቸው ወንድሞች እህቶች፣ በአላህ ላይ እንዲህ ተስፋ ይቆረጣል? እንዲህ ረሕመቱ በሰፋ እዝነቱ በሰፋ ስጦታው ልግስና በበዛ ጌታ አላህ እንዲህ ተስፋ ይቆረጣል? ሱብሓነላህ። ሁሌም በአላህ ያለን ተስፋ ሙሉ ነው መሆን ያለበት። በፍጹም በአላህን በመጥፎ ልንከጅለው ልናስበው አይገባም። አላህ ለጋሽ ነው፣ ቸር ነው፣ መሐሪ ነው፣ ሰጭ ነው፣ ሰጥቶ ማያልቅበት ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ ከአላህ ረሕመት መውሰድ ነው፣ ሁሌም ጠይቆ መውሰድ ነው። በየቂን በእርግጠኝነት ሆነን አላህን እንለምነው፣ እንከጅለው፣ እንጠይቀው። ቢሰጥ ቢሰጥ የማያልቅበት የሆነ ረሕመት ያለው ነው አላህ ስብሓነሁ ወተዓላ የሚለውን ይገልጽልናል። ከዚህ ባሻገር ደግሞ የዱላህ የአላህ ስብሓነሁ ወተዓላ እጅ ብሎ ገልጿል ነብዩ ሰለላሁ ዐለይሂ ወሰለም። አዎ የአላህ እጅ የአላህ እጅ ነው። የአላህ እጅ አላህ ስብሓነሁ ወተዓላ ከባህሪያት ብዙ ባህሪያቶች ውስጥ አሉት። ካሉት ባህሪያቶች ውስጥ አንዱ ባህሪው እጅ የሚለውን ባህሪ እንዳለ ነው በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እየገለጹ ያሉት። ታዲያ የአላህ እጅ ብለን ስንል የአላህ እጅ ከማንም የፍጥረታት እጅ ጋር አይመስልም። ከማንም ከምንም ከሰው ብቻ አይደለም፣ ከየትኛውም እጅ አለው ከሚባል ፍጥረታት ሁሉ የአላህ ስብሐነ ወተዓላ እጅ አይመስልም። አይመስልም ስንል የአላህን መመሪያ ተከትለን ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህን የሚመስል ማንም ምንም የለም ማለት አላህ በባህሪያቶቹ ከማንም ከምንም ጋር አይመሳሰልም። አይመሳሰልም ስንል ደግሞ ባዶ ነው ማለት አይደለም፣ አለው። ግን ያ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህ ይሰማል ያያል። ማየቱና መስማቱ ግን ከየትኛውም ፍጡር ማየትና መስማት ጋር አይመሳሰልም። ልክ እንደዛው የአላህም አላህ እጅ አለው። የአላህ እጅ ግን ከየትኛውም ፍጥረታት እጅ ጋር በፍጹም አይመሳሰልም። ይህ አይነቱ ግንዛቤ ነው ሊኖር የሚገባው በሁሉም በአላህ ስብሐነሁ ወተዓላ ባህሪያት ዙሪያ። ይህ ደግሞ ግንዛቤ የሰሓቦች ግንዛቤ የነበረ ነው። የረሱል ግንዛቤ የነበረ ነው። የሰለፎች የታቢዎች ግንዛቤ የነበረ ነው። እንደው ለአብነት ያህል የአቡ ሐኒፋን ግንዛቤ እንመልከት። አቡ ሐኒፋ ረሒመሁላህ አልፊቅህ አልአክበር በሚባለው ኪታባቸው ውስጥ እንዲህ ይላሉ። አላህ ስብሐነሁ ወተዓላ የሚናገር አላህ ባህሪ ያለው መሆኑን ይገልም ይላል። ወለሁ የዱን ወወጅሁን ይላሉ አቡ ሐኒፋ። ወለሁ የዱን ወወጅሁን ወነፍሱን፣ አላህ ስብሐነሁ ወተዓላ እጅ አለው፣ ፊት አለው፣ ነፍስ አለው። ከማ ዘከረሁ አላሁ ተዓላ ፊል ቁርአን፣ ቁርአን ውስጥ አላህ እንደገለጸው ይላሉ። ፈማ ዘከረሁ አላሁ ተዓላ ፊል ቁርአን ሚን ዚክሪ ልወጅሂ ወልየዲ ወነፍሲ ፈሁወ ለሁ ሲፋቱን ቢላ ከይፍ። እንዴት በምን መልኩ ሳይባል በቁርአን አላህ የጠቀሰው ነገር በሙሉ አለው ብለን እንቀበላለን። ወላ ዩቃሉ አይባልም ተብሎ ሊተረጎም አይገባም። እነ የደሁ ቁድረቱሁ የአላህ እጅ ማለት ቁድራው ነው ኃይሉ ነው ተብሎ በፍጹም አይተረጎምም። አው ኒዕመቱሁ ወይም የአላህ እጅ ብሎ ማለት ጸጋው ነው ተብሎ በፍጹም አይተረጎምም። ሊአነ ፊህ ምክንያቱም እንዲህ ተብሎ ከተተረጎመ እብጣሉ ስፈቲ የአላህን ባህሪያት መሰረዝ ነው የሚሆነው። ወሁወ ቀውሉ አህል ልቀደሪ ወልእዕትዛል የቀደርያዎችና የሙዕተዚላዎች አስተሳሰብ ነው ይላሉ። ወላኪን የዱሁ ነገር ግን የአላህ እጅ ሲፈቱ የአላህ ባህሪ ነው። ብላ ከይፍ እንዴት አይባልም። እሱ እንደፈለገው ለሱ እንዳማረው እንጂ የምንለው ከየትኛውም ፍጥረታት እጅ ጋር ይመሳሰላል ብለን በፍጹም አንልም። ወገደቡሁ ወሪዳሁ ሲፈታኒ መውደዱም መጥላ መቆጣቱም የአላህ ባህሪ ነው። ምን ሲፋት ላሂ ተዓላ ከአላህ ባህሪያቶች ውስጥ አንዱ ናቸው፣ ሁለቱ ናቸው። ብላ ከይፍ በምን መልኩ እንዴት ግን በፍጹም አይባልም። ለምን እኔን የሚመስል ማንም ምንም የለም ብሎ ስለተናገር ይላሉ። ስለዚህ ወንድሞች እህቶች፣ የአላህ ስብሐነሁ ወተዓላ ባህሪያትን በሙሉ አላህ በቁርአን እንደገለጸው ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹ ሳናዛባ፣ ሳንጨምር፣ ሳንቀንስ ከምንም ፍጥረታት ጋር ሳናመሳስል አላህ እንደገለጸው ለሱ በሚያምርበት መልኩ እሱ ይሆነኛል እንዳለው ነው ብለን እንቀበላለን። ምክንያቱም ገይብ ነው። ገይብ ስለሆነ ገይብን አላህ ራሱ እንደገለጸው ከመቀበል ውጪ እኛ በራሳችን ፍልስፍና እንዲህ አይነት ነው ብለን መግለጽ አይቻልም። እንዲህ አይነት መሆኑን አለማወቃችን ደግሞ የለም ብለን ወደ ሌላ መተርጎምም በፍጹም አንችልም። እሱ እንደገለጸው እጅ እግራችን አላህ እንሰጣለን እንዳልከው ነው ብለን እንቀበላለን ነው ኢንሻአላህ። የሐዲሱ ደግሞ ዋናው መልእክት እንዳትረሱ፣ የአላህ ረሕመት ሰፊ ነው፣ የአላህ ስጦታ ሰፊ ነው። ቢሰጥ ቢሰሐኡ ለይል ወነሃር ብሎ ነው የገለጹት። ቀን ለማታ ቀን ማታ የሚለግስ የሆነ ጌታ ነው። ዓለምን ከፈጠረበት ጊዜ ጀምሮ እስካሁን እየለገሰ ያለ ጌታ ነው። ከአሁን በኋላ የሚለግስ የሆነ ጌታ ነው። ጀነትን የሚለግስ የሆነ ጌታ ነውና በአላህ ላይ ተስፋ እንቁረጥ፣ በአላህ ረሕመት እንቁረጥ። ያ ጀማዓተል ኸይር፣ ልጅ ያጣችሁ አብሽሩ፣ አላህ ልጅ ይሰጣችኋል። ጤና ያጣችሁ አብሽሩ፣ ጤነኛ ትሆናላችሁ። ትዳር ያጣችሁ አብሽሩ፣ ትዳር ታገኛላችሁ። ሱብሃንአላህ። ሀብት ያጣችሁ አብሽሩ፣ ሀብት ታገኛላችሁ። ዕልም ያጣችሁ አብሽሩ፣ ዕልም ታገኛላችሁ። ሁሉም ከአላህ ይገኛል። ጸጋ ሁሉ ከአላህ ነው የሚመጣው። ከአላህ ውጭ ከየትም አይከጀልም። ከአላህ ከጅሉ፣ ከአላህ ለምኑ፣ ከአላህ ጠይቁ። ሁሉም ነገር ከአላህ ነው የሚገኘው። ከአላህ ውጭ የሆነ አካል አትጠይቁ፣ አትከጅሉ፣ አትለምኑ። ፍጡር ፍጡር ነው፣ ደካማ ነው። ኻሊቅ ፈጣሪ ነው አላህ። ሁሉ ነገር በእጁ ያለውና ሁሉ በእጁ በሆነው አላህን ስብሐነሁ ወተዓላ እንከጅል፣ አላህን እንለምን እላለሁ። በዚሁ አጋጣሚ ሁላችሁም ባያላችሁበት አላህ ወንጀልን እንዲምረኝ፣ የጀነት እንዲያደርገኝ፣ ሐጃዬን በሙሉ አላህ እንዲፈጽምልኝ አላህ አያልቅበትምና ዱዓ አድርጉልኝ። እናንተ ለኔ ዱዓ ስታደርጉ አላህ መላኢካዎችም ለእናንተ ለአንቺም ለአንተም የበለጠው ይሳካላችሁ ብሎ ዱዓ ያደርጋል። እኔ ከወዲሁ ለሁላችሁም ያስባችሁትን ሐጃ በሙሉ አላህ ያሳካላችሁ። በቅድሚያ ተውሂድን አላህ ይስጣችሁ፣ የነቢዩ ሱና መከተል አላህ ይወፍቃችሁ። በአኺራ ደግሞ ጀነተል ፊርደውስ አብሮ አላህ ይወፍቀን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።